ተኛው ፊትሽን ወደ እሷ ዙሪ። አንተ በቃ ተኝ፣ ዞር ወደ እሷ ዞር። አዎ አሁን ለጊዜው እኔ እዚች ጋር እደበቃለሁ ማለት ነው። በዚህ ሶፋ ተከልዬ አታየኝም። እነሱ ደግሞ ያሉት እዚች ጋ ነው። ይኸው ተኝተዋል ማለት ነው። Okay በቃ አንተም ተኛ። አቅፏት። እግራችሁን ምናምን act አድርጎ እንደዚህ እንደ ማንቀሳቀስ ማለት ነው። ተሸፈኝ አንቺ ተሸፈኝ ማለት ተሸፈኝ። አዎ የእውነት ነው የሚመስላት። እና በር እዛ ጋ አለ ዘግተናል ማለት ነው። ሱቅ ሂዳለች ስትመጣ
ዘለሽ ለዋ ላይ ወጥተሽ ስታበቂ ፀጉሯን ይዘሽ እንደ ጅራፍ ብታጮህ ምን አለበት እንዴ? ከባልሽ ጋር ተኝታ ያገኘሻትን ሴት እንደ ጅራፍ ማንዘጥ አለብሽ ወጥተሽ ለዋ ላይ።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ሰላም ብያለሁ። እንዴት ናችሁ? ወይኔ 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 ወይኔ! ዛሬ ደግሞ የሌለ ጉድ ይዤላችሁ መጣሁ። መቼም ተጉድ ያራቅኩም እኮ ዘንድሮ። ላኢላሃ ኢለላህ። ምን ጉድ ነው? ቆይ ይሄ prank ነው ወይስ ሴትዮዋን እየቀማችኋት ነው? እያገታችኋት ነው? ምንድን ነው ነገሩ? ቆይማ ሰው አልጋ ላይ ሄዱ ዘጭ ማለት ምንድን ነው? እውነት ከምሬ ነው፣ ቀልዴን አይደለም። እንዲህ አይነቱ idea ምንድን ነው? ቆይ ተበላሽ እህቴ ተበላሽ። እንዴ እንዴ እንዴ! በእርግጠኝነት እኮ ደስ እስኪ ተመልከቷቸው፣ ደስ ብሏቸው ሳቅ ላይ እኮ ናቸው። ወንዲሁም ፈገግ በቃ ወይኔ ወይኔ! ኧረ አይ በጣም ነው ማዝነው በእውነት እንዴ። በእርግጠኝነት ተመካክራችሁበት ነው የሰራችሁት ማለት ነው። ሲቀጥል መመካከሩ አይደለም እንደዛ አይነቱ እንኳን ተመካክራችሁ ይቅርና ምንም ቢሆን ምንም እንዴ ሴትና ወንድ በአደባባይ አልጋ ላይ እንኳን የሰው ባል በእርግጠኝነት ሴቲቷ ባሏ አይደለም ይሄ ባሏ ቢሆን ኖሮ ሲጀመር ብትመካከሩ እንኳን ዘላላዋ ላይ መውጣት ነበረባት። እርግጥግጥ ማድረግ ነበረባት። እንዴ ነገ ታያለሽ፣ ነገ ማለት ነው ባልሽም ከሆነ ነገ ይችን ሴት ፈልጎ መሄዱ አይቀርም። ለምን እንደዛ አይነቱ ስራ ይሰራል እንዴ? እንዴ እንዴ እንዴ! ያውም በአደባባይ በለው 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 በለው። አይ ይህ ቆይ ምን የሚሉት ነው? እኔ ገረመኝ። ምን የሚሉት ነገር ነው? ምኑ ምንድን ነው እሱ? ሀሳባችሁ ምንድን ነው? ቆይ እንዴ እንዴ! ጭራሽ ፈገግታቸውን ተጣቃቀፉ፣ ተጣጣጉ፣ ጠጋ ጠጋ በሉ፣ ከእግራችሁ እንትን በሉ እንዴ አቀፍ አርጋት ምናምን ምንድን ነው እንደዛ አይነት እንዴ? ኧረ ተው ተው፣ ባህላችንን አታበላሹ ተው። እንዲህ ሴቶቻችንን አታቆሽሹ፣ ባህላችንን አታበላሹ። እንዴ ወንድም ብትሆን እንዴት ነው አብረህ የምትተኛው አንተ? ቆይ ካሜራ እየተቀረጽክ በዚህ ላይ ሚስት አለው፣ እሷ ሱቅ ሄዳለች። ኧረ እባክሽ ሄደች እንዴ ሱቅ በዚህ በመያሳ እሷ ሱቅ ወጣች። ለመሆኑ እናውቃለን prank ብላችሁ ነው እንትን ያላችሁት ይመስለኛል። ነገር ግን እንደዛ አይነት prank የለም። ሲቀጥል ደግሞ አልተወንሽውም እንዴ ባል ላይሽ ላይ እንደዚህ ተቃቅፎ ስታገኘው አንቺ ሱቅ ሄደሽ ስትመጪ እንዲህ ነው እንዴ የምትሚኮ ነው። ዘለሽ ለዋ ላይ ወጥተሽ ስታበቂ ፀጉሯን ይዘሽ እንደ ጅራፍ ብታጮህ ምን አለበት እንዴ? ከባልሽ ጋር ተኝታ ያገኘሻትን ሴት እንደ ጅራፍ ማንዘጥ አለብሽ ወጥተሽ ለዋ ላይ። ምን አታምንኝም እንዴ ምናምን ይላታል። እንዴ ሴት ጋር ተኝቶ እንዴት ነው የምትታመነው? ወይኔ እንዴ ምን ማለት ነው? አታምንኝም ምናምን ይሄ ምን አስፈለገ? አብረህ ተኝተህ እየታየህ እዚህ ካልጋ ላይ ያውም አብረህ ለብሰህ እንዴ ያውም ደስ እያለህ የፊት ፈገግታ ምናምን የሚታየው ሴቲቷን ብትሆኚ ደግሞ ባልሽ ከሆነ፣ እንደው ባልሽም ባይሆን idea ብላችሁት እንደ ድራማ አድርጋችሁ ለ prank ከሰራችሁት ራሱ አንቺ ሱቅ ነሽ ተብለሻል። ስመጪ ድንገት ነው የገባሽው። ለሌላው ማስተማሪያ እንዲሆን አንስተሽ ታልጋው ላይ ማፍረጥ ነበረብሽ በደንብ። ወይኔ ተበላን፣ እንደው ጭራሽ ተበላን። መቼ አፈረጥሻት እንዴ? በነገራችን ላይ ይችኛዋን አውቃታለሁ ይመስለኛል። መጨረሻ አካባቢ ላይ ያየኋትን አንዷን በጣም በቲክቶክ ላይ በኦሮመኛ የምታደርገው ንግግር ላይ ስለ ሴት ስለ ወንድ የምታደርገው፣ ስለ ሁለቶቹ relationship የምታደርገውን ንግግር በኦሮመኛ ሰማታለሁ። በጣም መጥፎ እና ብልግና በጣም የነጠረበት ነው። እና አልጋ ላይ ወጥተው ደግሞ አሁን ሴትና ወንድ ተያይዘው አንቺን ደግሞ እኔ እንደዛ አይነቱን ድርጊት እቃወማለሁ። ከምር በጣም ነው የምቃወመው። መጨረሻ ላይ prank ነው prank ነው እንዴ! ትዛ ፓንት እያነሳች ጡት መያዣ ከመሬት እያነሳች እንደዛ አድርጎ እንደ ጅራፍ አንስተሽ ስታበቂ ማጮህ ነው አለብሽ። በቃ